ሰላም እንደምናችሁ የዩቲዩብ ተከታታዮቼ፣ እንግዲህ ሰሞኑ social media ሲዘዋወር ያገኘሁትን ቬሮኒካ አዳነን በተመለከተ አንዳንድ ነገሮች እንላለን። አብራችን ቆዩ። እንግዲህ ቬሮኒካን አዳነ የማያውቃት የለም። ኢትዮጵያ ውስጥ አሉ ከተባሉ ድምፃውያን ታዋቂ፣ ብዙ ወዳጅና ተከታዮች ያላት፣ አድናቂዎቿ በጣም እጅግ በጣም ብዙ የሆኑ ወጣት ድምፃዊት ነች። ቬሮኒካ አዳነ እንግዲህ በጣም ብዙ ጊዜ ሚዲያዎች ላይ ቀርባ ስትናገር እንደሰማኋት ከልጅነቷ ጀምራ በጣም ብዙ ችግሮች እንዳሳለፈች፣ አባቷ ያለ እናት እንዳሳደጋት፣ እንዲሁም ደግሞ በጣም የምትወዳቸው ዘፋኞች የእነሱን ሙዚቃ መጫወት በምትፈልግበት ሰዓት እንድትጫወት እንዳልፈቀደላትና discourage እያደረጓት እንደነበረ በጣም ብዙ ጊዜ ትናገር ነበረ። Social media ላይ ደግሞ በጣም ብዙ ጊዜ የሚደርስባት ትችት ባለባበሷ፣ በዳንሷ፣ entertain በምታደርግበት ወይም ሙዚቃዎች በምታቀርብበት ሰዓት የምታሳየው የዳንስ style ሏ፣ የአለባበስ style ሏ እንዲሁም ደግሞ በሃይማኖቷ በጣም ብዙ ትችቶች ስታስተናግድ ቆይታለች። አንድ ጊዜ ወይም አንድ ሰሞን ምንድነው ቬሮኒካ አዳነ የምታደንቃት በጣም የምትወዳት ከውጭ ዘፋኞች ውስጥ አንዷ ሪሃና የእሷ ወዳጅና አድናቂ መሆኗን በተለያዩ መንገዶችን ትገልጽ ነበርና ሪሃና ደግሞ ያው እንደሚታወቀው የጨለማዎቹን አምላኪ ከሚከተሉት ወይ ደግሞ 666 ከሚባሉ ሰዎች ውስጥ የምትካተት ስትሆን ቬሮኒካ አዳነ ኢትዮጵያ ውስጥ በጣም ብዙ ተከታዮች እንዳላት መጠን እሷን በማድነቅና እሷን በመከተሏ ወይም ደግሞ የእሷን style በሙሉ ኮፒ በማድረጓ በጣም ብዙ ትችቶች ሲደርስባት ነበር። ቬሮኒካ እንግዲህ ሪሃናን በተመለከተ የተለያዩ ጥያቄዎች ቀርቦላት ነበረ። ያው ሪሃናን በጣም የምታደንቃትና የምትወዳት ከልጅነቷ ጀምሮ የእሷን ዘፈኖች እየሰማች የቆየችና ያደገች እንደመሆኗ የእሷ ዘፈኖቹም ደግሞ ሆነ የእሷ style ኦች እሷ ላይ በጣም ከፍተኛ የሆነ ተጽዕኖ እንዳደረገባት ተናግራ ነበር። ግን በተቻለ መጠን አሁንም ቢሆን ከእሷ ጋር ያለኝን ነገር ለመቀነስ ሞክራለሁ። ምክንያቱም ያው ካለችበት ሁኔታ ከኛ ሀገርና ባህል ወይ ደግሞ ከኛ እምነት ጋር የሚሄድ ስላልሆነ የተቻለኝን አድርጌ ለመቀነስ እሞክራለሁ፣ እሷን ላለመሆን ወይም ደግሞ እሷን ላለመከተል እሞክራለሁ ብላ ተናግራ ነበር። ነገር ግን ከሰሞኑ ደግሞ ሚዲያ ላይ እየዘፈነች እንዲሁም የሪሃናን ዘፈን በሙሉ ከነ ብልግና ቃላቶቹን ተጠቅማ ስትዘፈን ታይታለች። ከሰሞኑ እንግዲህ ቬሮኒካ አዳነ በተመለከተ ሲዟዟር ያየሁትን ምንድን ነው ወይ ደግሞ ፌስቡክ ፔጇ ላይ post ያደረገችው ምንድን ነው፣ እጇ ላይ የእመቤታችን ማርያም ስነ ስዕል እጇ ላይ ተነቅሳ ነበር እና እሱን በተመለከተ እንግዲህ social media ው በጣም ሲተቻት ነበረ። እሱን በተመለከተ እንግዲህ የተለያዩ መልሶችን ሰጥታለች። እሷን ይህንን ምስሎችን በተመለከተም እንዲሁም ደግሞ የተነቀሰችውን በተመለከተና ያው ከዚህ በፊትም ከሚደርስባትም ትችት ተነስታ አሁን ደግሞ ድጋሚ ለዚህኛው መልስ ሰጥታለች ማለት ነው። መልሱ ምንድን ነው ያለቻቸው? እናንተ ስለ እኔ እምነት አታውቁም። እኔ ከእግዚአብሔር ከፈጣሪ ጋር ያለኝ ግንኙነት ምን እንደሆነ አታውቁም። ሁልጊዜም በምጸልይበት ሰዓት እንደ ጓደኛ ነው የማወራው። እንግዲህ እኔ የምዘፍነው ዘፈን ወይም ደግሞ ሙያዬን በጣም የምወደውና የማከብረው ነው። በጣም ብዙ ቤተሰቦቼንም የማስተዳድርበት ነው። ፈጣሪ በቃሽ ባለኝ ሰዓት አቆማለሁኝ። በዛ ሰዓት አይደለም መዝፈን ልመንን ሁላ እችላለሁኝ። ጌታችን ኢየሱስ ክርስቶስ ምድር ላይ ሳለም ውሎ ከጻድቃን ጋር አልነበርም ከኃጥአን ጋር በስተቀር እና እኔም ከነ ኃጢአቴ ለሱ ተውኝ፣ አትኮንኑኝ ብላለች ቬሮኒካ። ሌላው ቬሮኒካ አዳነ ከተናገረችው ውስጥ እኔ የእመቤታችን ስነ ስዕል እጄ ላይ ለመነቀስ ካሰብኩ በጣም ቆይቻለሁኝ። ልነቀስ አልነቀስ የሚለውን ለመወሰን ነበር በጣም የከበደኝ። ኃጢአትም ካለ ጽድቅም ለሱ ተውኝ፣ እናንተ አትኮንኑኝ እንደማለት ነው። ይህንን ለማለት የፈለገችው። So እኔ እንግዲህ ይህንን ያየሁት ነገር ምንድን ነው፣ ቬሮኒካ እጇ ላይ የእመቤታችን ስነ ስዕል መነቀሷ ማለት ሊያስተቻት ይችላል ብዬ አላስብም። ምክንያቱም በመጽሐፍ ቅዱስ የማይፈቀድ ከሆነ ኃጢአቱን የምትሸከመው እሷ ነች፣ ጽድቁን የምትወስደው እሷ ነች። ይህንን ጉዳይ ለእሷ መተውና ባይሆን ከእሷ የከፋ ይሄ ምንም እሷ ይሄ እንደ ትችት ውስጥ ሊያስገባት የሚችል ነገርም አይደለም። ኢትዮጵያ ውስጥ እጅግ በጣም አስጠያፊ፣ አስቀያሚ፣ ከባህላችን ከሃይማኖታችን ጋር ሊሄድ የማይችል የሚሰሩ ሰዎች አሉ። እጅግ በጣም ብዙ ተከታይ ያላቸው teenager ኦች እና ለአቅመ ሔዋን ያልደረሱ ልጆች፣ ለአቅመ አዳም ያልደረሱ ልጆች እና ከአይምሯቸው በላይ የሆነ ነገሮች የሚያሳዩ እና ሰዎች አሉ። እነሱ ላይ more focus ማድረጉ፣ እነሱን መተቸቱ፣ እነሱን እነዚህ ነገራቸውን እንዲያስተካክሉ ማድረጉ ከሌላ እነሱ ምናልባት ያልፈለጉት ነገሮች ተጠምደው ሊሆን ይችላል እንደዚህ ነገሮች እያስተላለፉ ያሉት። So እነሱን ነው መተቸት ያለብን እንጂ ቬሮኒካ በነገራችን ላይ እጅግ በጣም ትሁት፣ ባህሏ ወዳጅ፣ አገሯን የምትወድ፣ ለቤተሰቦቿ ትልቅ ክብር ያላት፣ ተከታዮቿን ትልቅ ክብርና respect የምትሰጥ እና ዝቅ ያለች ልጅ ነች። እንደውም እኔ ከማየት አንጻር ማለት ነው። ይህን ያክል የምትተች ወይ ደግሞ ይህን ያክልም ደግሞ እሷ ላይ ይህን ሁሉ ተቃውሞ ሊደርስባት የምትችል ልጅ አይደለችም ብዬ ነው የማስበው። So ይሄንን ይመስላል እንግዲህ ዛሬ ያየሁትና የተመለከትኩትን ነገር። አብራችሁ ስለቆያችሁ አመሰግናለሁ። እና እባካችሁ subscribe አርጉኝ፣ like አርጉ። ምክንያቱም ቪዲዮዬ በደንብ እየታየልኝ አይደለም። ለሌሎቹ እንዲታይላቸው ያው like ማድረግ አለባችሁ። እያያችሁ ብቻ አትውጡ። ቻው ቻው።